ብዙ ጊዜ ቦርጭን ለመቀነስ ሰዎቹ የሚያስቡት ምግብ ስርዓት ማስተካከልና የስፖርታዊ እንቅስቃሴዎች ማድረግ ብቻ አድርገው የሚያስቡ አሉ። ግን ይሄ ብቻ በቂ አይደለም። አሁን የምናነሳቸውን ስድስቱን ነጥቦች ከግምት ውስጥ ማስገባትና ማወቅ መተግበር በጣም ወሳኝ ስለሆነ እነሱን ለእናንተ ለማድረስ እሞክራለሁ። ሰላም ጤና ይስጥልኝ። የተከበራችሁ የጤና ሚዲያ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ደህና ናችሁ? እኔ ይመስገን በጣም ደህና ነኝ። እንግዲህ እንደምታውቁት በዚህ ቻናል የተለያዩ የጤና ርዕሶችን ይዤ በሳምንት ሁለትና ከዛ በላይ የሆኑ ቪዲዮዎችን እየሰራሁ እገኛለሁ። ዛሬም እንደተለመደው ለእናንተ እንደዚሁ የተዘጋጀ ቪዲዮ ይዤላችሁ መጥቻለሁኝ። አብራችሁ እስከ መጨረሻው ድረስ እንድትቆዩ የአክብሮት ግብዣዬ ነው። ወደ ዛሬው የጤና ርዕሰ ጉዳይ ከመግባቴ በፊት ለዚህ ቻናል አዲስ የሆናችሁ፣ ቤተሰብ ያልሆናችሁ ከታች subscribe button ኑን በመንካት ቤተሰብ ሁኑ። የምትመጣውን የደወል ምልክት በመንካትም እኔ የምለቃቸው ቪዲዮዎቹ ለእናንተ በየጊዜው ቶሎ ቶሎ ይደርሷችኋል። እንዲሁም ለሌሎች እንዲደርስ ደግሞ like፣ share ማድረግ እንዳትረሱ። ወደ ዛሬው ርዕሰ ጉዳይ እገባለሁ። በፍጥነት ቦርጭን ለማጥፋት የሚረዱ ስድስት ወሳኝ የሆኑ ነጥቦችን ለእናንተ አደርሳለሁኝ በዛሬ ቪዲዮ። እስከ መጨረሻው ድረስ አብራችሁ እንድትቆዩ አሁን በድጋሚ የአክብሮት ግብዣዬ ነው። እንግዲህ እነዚህን የምናነሳቸውን ስድስት ነጥቦች በአጭር ጊዜ ቦርጭን ለማጥፋት የሚረዱ ነገሮች ናቸው። እንግዲህ በአሁኑ ወቅት በተሳሳተ መረጃ ሰዎች ቦርጭን ለመቀነስ ያለ አግባብ ጊዜያቸውን፣ ጉልበታቸውን በጣም ሲለፉ እናያለን እና ምንም አይነት ለውጥ ሳያሳዩ ይቀራሉ። አንዳንዶቹ የሚሳካላቸውን በዛ ልክ አሉ። ቦርጭን ለመቀነስ በመጀመሪያ ለቦርጭ መጠራቀም ምክንያት የሚሆኑትን እና በሰውነት ውስጥ ደግሞ ቦርጭን ለማጥፋት የሚከናወኑ ሂደቶችን ወይም process ኦችን ማወቅ በጣም አስፈላጊ ነው። ብዙ ጊዜ ቦርጭን ለመቀነስ ሰዎቹ የሚያስቡት ምግብና እንቅስቃሴ፣ የምግብ ስርዓት ማስተካከልና እንቅስቃሴ፣ ስፖርታዊ እንቅስቃሴዎች ማድረግ ብቻ አድርገው የሚያስቡ አሉ። ግን ይሄ ብቻ በቂ አይደለም። አሁን የምናነሳቸውን ስድስቱን ነጥቦች ከግምት ውስጥ ማስገባትና ማወቅ መተግበር በጣም ወሳኝ ስለሆነ እነሱን ለእናንተ ለማድረስ እሞክራለሁ። አንደኛ እንግዲህ በጣም ማየትና ማስተዋል ያለብን ቦርጭን በፍጥነት ለማጥፋት ወሳኝ የሆነ ማድረግ ያለብን ነገር ምንድን ነው? የኢንሱሊን ሆርሞንን መቀነስ ነው። በደም ውስጥ የሚኖርን የኢንሱሊን መጠን መቀነስ ወሳኙና ወሳኙ ቦርጭን ለማጥፋት ትልቁ ነገር ነው። ይህ ምንድነው? ኢንሱሊን በሚጨምርበት ሰዓት ስብ የመቃጠል ሂደትን ይቀንሳል፣ ወይም ደግሞ ስብ እንዳይቃጠል ያደርጋል ማለት ነው ኢንሱሊን። አንዳንዴ እንደውም እንቅስቃሴ ብትሰሩም፣ በጣም ብዙ አይነት ስፖርታዊ እንቅስቃሴ እያደረጋችሁ ሁሉ የኢንሱሊን መጠን ወይም ሆርሞን በደም ውስጥ መቀነስ ባለመቻሉ ምክንያት ምንም አይነት የቦርጭ መቀነስ ላይኖር ይችላል። ስለዚህ እንቅስቃሴ እየተደረገ ሁሉ ለውጥ ላይኖር ስለሚችል ኢንሱሊን ሆርሞንን መቀነስ ወሳኝ ነው ማለት ነው። ሌላ ኢንሱሊን ሆርሞን ምንድን ነው የሚያደርገው? ቶሎ ቶሎ እንዲርበን በማድረግ ምግብ በተደጋጋሚ እንድንወስድ ከማድረጉ የተነሳ fat እንዲጠራቀም፣ ስብ እንዲጠራቀም ምክንያት ይሆናል ማለት ነው። ስለዚህ ሶስት ነገሮችን እዚህ ጋር እነግራችኋለሁ። ኢንሱሊን መቀነሻ መንገዶች ማለት ነው። ኢንሱሊን በሰውነታችን ውስጥ እንዳይጨምር ሶስት ነገሮችን መተግበር ይኖርብናል ማለት ነው። አንደኛው ትንሽ ምግብ፣ የተወሰነ ምግብ ወይንም ደግሞ በጊዜም በመጠን መመገብ ነው። በቀን አንድ እና ሁለት ጊዜ መመገብ በጣም ወሳኝ ነው። ኢንሱሊን መጠን እንዳይጨምር ይረዳናል። ሁለተኛው ደግሞ ስኳር የመመገብ ልምዳችንን መቀነስ ነው፣ ቢቻል ማስወገድ ነው። ምክንያቱም ስኳር በምንመገብበት ጊዜ ኢንሱሊን መጠን ይጨምራል። በተመሳሳይ insulin resistance ወይም ደግሞ የኢንሱሊን በአግባቡ ስራውን ያለመስራት resist የማድረግ አይነት ይጨምራል። ግሉኮስና fructose የምንላቸው በግሉኮስ በስኳር ላይ ያሉ እንትኖች ከመጨመራቸው የተነሳ ከዚህ ከስብ መጠራቀም ባለፈ የጉበት ላይም ሌላ ችግር ይዳርጋል ማለት ነው። ሌላው ደግሞ ሶስተኛው የካርቦሃይድሬት ምግብ የመመገብ ልምዳችንን መቀነስ ነው፣ በ fat ና በፕሮቲን መተካት። ስለዚህ የደም ስኳር መጠን ካርቦሃይድሬት በምንመገብበት ሰዓት የደም የስኳር መጠናችን ስለሚጨምር fat store ይሆናል ማለት ነው። እንዲጠራቀም ወይም ደግሞ fat break እንዳይሆን ወይ ደግሞ እንዳይቀልጥ ስለሚያደርግ ካርቦሃይድሬት ከመመገብ ይልቅ ፕሮቲንንና fat ን የመመገብ ልምዳችንን ማስተካከል። ስለዚህ በእነዚህ ሶስት ነገሮች የኢንሱሊን ሆርሞንን መቀነስ እንችላለን ማለት ነው። ሁለተኛው ደግሞ ረሃብን መቀነስ ነው። በፍጥነት ቦርጭን ለማጥፋት ከሚረዱን ዘዴዎች ሁለተኛው ረሃብን መቀነስ ነው። ረሃብ መቀነስ ስንል ምግብ መቀነስ ጋር ተቀራራቢ ወይ ተመሳሳይ የሚመስል ነገር አላቸው፣ ግን ይሄ አይደለም። ረሃብ መቀነስ የምንለው በሆድ ውስጥ ረዘም ያለ ጊዜ ሊቆዩ የሚችሉ ምግቦችን በመመገብ ወይም ደግሞ በዝግታ የሚቃጠሉ ምግቦችን፣ ዝግ ብለው የሚቃጠሉ ምግቦችን በመመገብ ረሃብን መቀነስ ነው። ተሎ እንዳይርበን ማድረግ ነው። ምግብ መቀነስ ስንል ግን በጊዜና በመጠን ምግብን በመቀነስ የምናደርገው የቦርጭ መቀነስ ዘዴ ነው። ይህ ግን ረሃብን መቀነስ ነው። ስለዚህ በዝግታ የሚቃጠሉና በሆድ ውስጥ ረዘም ያለ ጊዜ ሊቆዩ የሚችሉ ምግቦችን መመገብ ነው። እነዚህ ደግሞ ፕሮቲንና fat ናቸው በብዛት እና የፋይበር ምግቦች ማለት ነው። ስለዚህ እነዚህ ምግቦች በመመገብ የረሃብን መቀነስ እንችላለን ማለት ነው። ስለዚህ በዚህ ሂደት ውስጥ በተለይ ከፋብሪካ process የሆኑ ምግቦችን፣ እንደ carbohydrate content ኣቸው ከፍ ያሉ ምግቦችን ከነዚህ ምግቦች መራቅ በጣም ወሳኝ ነው ማለት ነው። በተሳሳተ መልኩ ብዙ ጊዜ ጤናማ ስብ ወይም ደግሞ fat መመገብ በሰውነት ውስጥ የ fat መጠራቀም ያመጣል ብሎ የሚያስቡ ሰዎች አሉ። Fat መመገብ ወይም ደግሞ ስብ መመገብ እንደገና የባሰ የ fat ወይም ደግሞ የስብ መጠራቀም ያመጣል ብለው ብዙ ሰዎች ያስባሉ። ይህ አይደለም እውነታው፣ ይህ አይደለም። ጤናማ የሆኑ fat ኦችን ወይም ምግቦችን መመገብ ግን እንደገና fat እንዲቀልጥ ነው የሚያደርገው። ይህንን በምስሉ ላይ እንደምትመለከቱት ከላይ ብዙ ስብ መመገብ ስብ ያቃጥላል ማለት ነው፣ እንዲቃጠል ያደርጋል። በዚህ ሰዓት ረሃብ እንዲቀንስ ያደርጋል ማለት ነው። ረሃብ ቀነሰ ማለት ደግሞ ቶሎ ቶሎ ምግብ አንወስድም፣ የሚጠራቀም አይነት ምግብ store የሚሆን fat የለም ማለት ነው። ነገር ግን ትንሽ ስብ የምንመገብ ከሆነ ግን ስብ በአዲስ ይሰራል ማለት ነው። ትንሽ ስብ የምንመገብ ከሆነ ካርቦሃይድሬት ነው የምንመገበው ማለት ነው። ይህ ደግሞ ቶሎ ነው process ተደርጎ በደም ውስጥ ወደ store እንዲሆን ይደረጋል። በዚህ ሰዓት በ fat መልኩ እንዲጠራቀም ይደረጋል። ይህ ተጠራቀመ ማለት ደግሞ በደም ውስጥ ያለው የግሉኮስ መጠን ያንሳል፣ ቶሎ ቶሎ ይርበናል ማለት ነው። ቶሎ በሚርበን ሰዓት ደግሞ ምግብ እንመገባለን። Insulin resistance ይፈጠራል፣ ግሉኮስ ይጨምራል፣ fat እየተጠራቀመ ስብ እንዳይቀልጥ ይደረጋል ማለት ነው። ስለዚህ ስብን መመገብ በተቃራኒው ስብ እንዲቀልጥ ያደርጋል እንጂ ስብ እንዲጠራቀም አያደርግም። ግን ስብ ወይም fat የምንላቸው ምግቦች ግን ጤናማ unsaturated የሆኑ የስብ አይነቶች መሆን አለባቸው። ለምሳሌ አቮካዶ፣ የአሳ ስጋ፣ እንደዚህ ነገሮች አሳ መመገብ በጣም ጥሩ የ fat አይነቶች ናቸው ማለት ነው። በድጋሚ ለዚህ ቻናል አዲስ ከሆናችሁ ከታች subscribe ማድረግ እንዳትረሱ፣ ቪዲዮን like እና share ብታደርጉት ደግሞ መልካም ነው። ሌላው ደግሞ ቦርጭን በፍጥነት ለማቅለጥ ወይም ደግሞ ለማስወገድ ከሚረዱን ነጥቦች ሶስተኛው ደግሞ የታይሮይድ ችግር ካለ እሱን ማስተዋል ነው፣ ማወቅ ያስፈልጋል ማለት ነው። እንግዲህ ታይሮይድ ሆርሞን ጠቅላላ በሰውነታችን ውስጥ የሚካሄደውን የ metabolism ስርዓት የሚቆጣጠር ነው፣ ተቆጣጣሪ ነው፣ regulator ነው። እንግዲህ metabolism ስንል ሰውነታችን የተለያዩ ከምግቦች ሊሆን ይችላሉ፣ ሌሎች reaction ኖች ሊሆኑ ይችላሉ። ሰውነታችን በሚፈልገው መልኩ process በማድረግ፣ በመቀያየር፣ እስከ መጨረሻው product ድረስ፣ end product ኡ ድረስ በመቀያየር ሰውነታችን በሚፈልገው መልኩ ማዘጋጀት ነው። ስለዚህ ይህን ሂደት ሙሉ በሙሉ ይስተጓጎላል ማለት ነው፣ ወይም ደግሞ ይቃወሳል። የዚህ የ metabolism መቃወስ ደግሞ የ fat በአግባቡ breakdown እንዳይሆን፣ እንዳይቀልጥ በማድረግ ትልቅ ሚና አለው ማለት ነው። ስለዚህ የታይሮይድ ችግር ካለ፣ የታይሮይድ ሆርሞን problem ካለ ይህንን ማየትና ማስተዋል ያስፈልጋል። በተለይ ብዙ ሰዎች በርካታ ጊዜ የተለያዩ አይነት ቦርጭን ለማቅለጥ የሚረዱ እንቅስቃሴዎችን፣ ብዙ አይነት method ኦችን ተጠቅማችሁ ምንም አይነት ለውጥ ያላያችሁ ሰዎች ከሆናችሁ በቀላሉ ይሄ የታይሮይድ ችግር መኖርና አለመኖር በቀላሉ የደም ምርመራ thyroid function test በማሰራት ይህንን ችግር ማወቅ አስፈላጊ ነው ማለት ነው። ምክንያቱም በጣም ወሳኝ ቦርጭን ለማቅለጥ ወሳኝ ከሆኑ ነጥቦች ውስጥ አንዱና ዋናው ነገር ስለሆነ ማለት ነው። በአራተኛ ደግሞ ቦርጭን ለማቅለጥ ከሚረዱ ነገሮች እኛ መጠንቀቅ ማስተዋል ያለብን እንቅልፍ ማጣት ነው። እንግዲህ ብዙ ጥናቶች የሚያሳዩት በቂ እንቅልፍ አለማግኘት፣ እንቅልፍ ማጣት ስብ የመቃጠል ሂደትን ይቀንሳል ነው። ይህ በጥናት የተረጋገጠ ነው። በተለይ ይህ የሚሆነው ምንድነው? አቅም መድከም ይኖራል። የምግብ ፍላጎት በዛ ልክ ይጨምራል፣ እንዲጨምር ያደርጋል። እንዲሁም ደግሞ የተለያዩ ሆርሞን፣ stress hormone እንዲጨምር ያደርጋል። Stress hormone ጨመረ ማለት ደግሞ ቦርጭ ባለበት እንዲቆይ፣ እንዳይቀልጥ በማድረግ ትዕዛዝ ይተላለፍና ቦርጭ እንዳይቀልጥ ወይ ደግሞ ስብ እንዳይቀልጥ በማድረግ ትልቅ ሚና አለው ማለት ነው። ስለዚህ የእንቅልፍ ስርዓታችን ትክክለኛውን የጠበቀ መሆን አለበት። በቀን ከ7 እስከ 8 ሰዓት በ24 ሰዓት ውስጥ እንቅልፍ ማግኘት በጣም ተገቢ ነው ማለት ነው። ሌላውና አምስተኛው ቦርጭ በቀላሉ ለማጥፋት ከሚረዱ ነገሮች ደግሞ ደም ማነስ ካለ check ማድረግ ነው። ደም ማነስ መኖር የለበትም። ምክንያቱም fat ለመቃጠል ኦክስጅን ይፈልጋል። ኦክስጅን ይፈልጋል። ኦክስጅን ደግሞ የሚመላለሰው ወይንም ደግሞ በሰውነታችን ውስጥ የሚሽከረከረው ሄሞግሎቢን ወይም ደግሞ የደም ደም ይፈልጋል ማለት ነው። ደም ማነስ በሚኖርበት ሰዓት ኦክስጅንም አብሮ ይቀንሳል ማለት ነው። በዚህ ሰዓት ኦክስጅን ቀነሰ ማለት ደግሞ የስብ የመቃጠል ሂደቱ በዛ ልክ ይቀንሳል ማለት ነው። ስለዚህ የደም ማነስ ችግር ካለ እነዚህን አይነት ችግሮች check ማድረግ ደግሞ በጣም ወሳኝ ነገር ነው። ሌላው ስድስተኛና የመጨረሻው ደግሞ ቦርጭን ለማቅለጥ ከሚረዱ ነገሮች ደግሞ apple cider vinegar ን መውሰድ ነው። ይሄ apple cider vinegar የምንለው በጣም በርካታ የጤና ጥቅሞች አሉት። እሱም በሌላ ቪዲዮ መለስበታለሁ። ለዛሬው ግን በተለይ apple cider vinegar በደም ውስጥ የስኳር መጠንን እንዲቀንስ በማድረግ፣ የኮሌስትሮል እንዲስተካከል በማድረግ፣ ደም ግፊትም እንዲቀንስ በማድረግ፣ የልብ ጤናን በመጠበቅ፣ እንዲሁም ደግሞ የ insulin resistance ን በመቀነስ ወይም ደግሞ የ insulin sensitivity እንዲጨምር በማድረግ ኢንሱሊን ትግበራው ተግባሩን በአግባቡ እንዲከውን በማድረግ ትልቅ እገዛ ስለሚያደርግ የሰውነት በተለይ ደግሞ የቦርጭን እንዲቀንስ በማድረግ ትልቅ ሚና ያለው ወሳኝ የሆነ ነገር ነው። Apple cider vinegar ን በተለያየ መልኩ መውሰድ ደግሞ በጣም ትልቁ ነገር ነው ማለት ነው። ለዛሬ ይዤላችሁ የመጣሁት ስድስት ወሳኝ የሆኑ በአጭር ጊዜ ቦርጭን እንዴት አድርገን መቀነስ እንችላለን፣ ማስወገድ እንችላለን የሚሉ ነጥቦችን ነው ይዤላችሁ የመጣሁት። እንደወዳችሁ ተስፋ አደርጋለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ። አብራችሁ ስለቆያችሁም እስካሁን ድረስ እጅግ አድርጌ አመሰግናለሁ። በመጨረሻም ለዚህ ቻናል አዲስ ከሆናችሁና እንደዚህ አይነት በጣም ለህይወት በጣም ወሳኝ የሆኑ የጤና ትምህርቶችን ለማግኘት ደግሞ ቻናሉን subscribe ብታደርጉት፣ የምትመጣዋን የደወል ምልክቷን መንካቷን እንዳትረሱ፣ ለሌሎች እንዲደርስ ደግሞ like፣ share ብታደርጉት ደግሞ በጣም ለእኔ ትልቅ ነገር ነው ማለት ነው። ቻው።